የመጣሁት ምክር ይዤ ነው። እርስ በራሳችን መመካከር መረዳዳት አለብን በስደት ዓለም ስንኖር ማለት ነው። በተለይ ደግሞ አረብ ሀገር ያለን እህቶች እርስ በራሳችን መረዳዳት አለብን። ምን ለማለት ፈልጌ ነው? አገር ቤተሰብ ገንዘብ ላኪልኝ ባሉ ቁጥር ሁል ጊዜ አንስተን መላክ የለብን። ለምንድን ነው? አስቸኳይ በቃ አጣብቂ ነገር ከሆኑ ነው። ምክንያቱም እኛ የመጣንበትን ዓላማ መርሳት የለብንም። ራሳችን ለመለወጥ ነው። ቤተሰብ ገንዘብ ላኪልኝ ማለት አይጠግብም። በተለይ አንዳንድ ቤተሰቦች ምንም አንዳንድ አሉ፣ በጣም የምሰማው የማየው ብዙ ካየሁት በተለይ በ social media ብዙ ይታያል። አስቸጋሪ ነው። ገንዘባቸውን ሰጥተው በሙሉ እንደገና ሀገር ሲወርዱ በጎንም ይልካሉ። እንደገና ደግሞ ያንን ማስቀምጡልኝ ያሉትን በልተውባቸው እንደገና ወደ ስደት ተዳርገው እስኪያስቡት እድሜ፣ ወጣትነት፣ በቃ ደስታ ብቸኛ ሆነን በቤት ተኮራምተን ነው የምናመጣው። እነሱ ግን እንዲሆነ የምናመጣው አይመስልም። ከስንት ጋር ተጋጠን እንዴት ሆነ እንደምናመጣ አያውቁም። ስለዚህ እህትም ላኪልኝ ስትል ወንድምም እነሱ በቃ አስቸኳይ ነገር ካልሆነ ገንዘብ አንስታችሁ አትላኩ። ብዙ ደማችን ነው። እኛ የመጣነው እዚህ ለምንድን ነው? ራሳችን ሰርተን ለመለወጥ ነው። ይህን ስል ግን ለቤተሰብ ገንዘብ አትላኩ ማለት አይደለም። ላኩ፣ ግን በላካችሁ ቁጥር ሳይሆን በቃ አለ አይደለ አልፎ አልፎ አመት በዓል ሲሆን እንደዚህ ደግሞ በቃ የደስታ ቀን ምናምን በሆነ ሰዓት እንደ ስጦታ መልክ መስጠት ይቻላል። ግን ሁልጊዜ በላክን ቁጥር መስጠት አይገባንም። ደግሞ አንዳንድ እህቶች በፌስቡክ አፍቅራችሁ ገንዘብ አትስጡ። እንኳን እንዴ እንዴት ነው የምታስቡት? በቃ ፍቅርም እኮ ልክ አለው። ስናፈቅር ለምናውቀው እንኳን ቢሆን ጥሩ ነው። ለማናውቀው ብድግ አድርጎ ገንዘብ ይሄ ልኬልሃለሁ ይሄ ልኬልሃለሁ ማለት አይ ጥሩ አይደለም። እኔ በጣም እናደዳለሁኝ። በኋላ ከሆነ በኋላ ቢያለቅሱት ምን ትርፍ አለው? 80,000 40,000 እየላኩ ማለቃቀስ ምን የሚሉት ነው? እኔ በእነሱ በጣም አራለሁኝ። ለምንድን ነው እንደዚህ? መጀመሪያ ነው መጠንቀቅ ያለባችሁ። ራሳችሁን ልባችሁን ሩቅ እንዳያልም ቅርብ አድርጋችሁ ለዓላማ አድርጉት። እዚህ ያለኑ ሽንት ቤት አጥበን ነው። ምክንያቱም ሁሉን ነገር በተለይ ሀገር ያሉ ሰው ብዙም አይረዳም። እኛ ታልነገራቸው አያውቁም። ይሄን ስል ግን በቃ ገንዘብ ትወዳለች ልትሉ ትችላላችሁ። አይደለም ግን ራሳችንን በራሳችን የመጣንበትን ዓላማ ሞልተን ለመሄድ ነው። ስደት አይለቅም። ለዛ ነው እንደዛ ማለት እንጂ።